ስሜ ወላንሳ ኃይሉ እባላለሁ። የመጣሁት ከአዳማ ነው። በእግዚአብሔርና በሰው ፊት እግዚአብሔር ያደረገልኝን ልመሰክር፣ የእግዚአብሔርን ውለታ በምስጋና ልከፍል፣ ስዕለቱንም ልከፍል በዚህ ስፍራ ተገኝቻለሁ። እግዚአብሔር ይባረክ፣ ጌታ ይባረክ። ኢየሱስ ያድናል፣ የሞተን ያድናል፣ በነፍስ ያድናል፣ በስጋ ይታደጋል። አሜን። ኢየሱስ ጌታ ነው። ዛሬ ልመሰክር የመጣሁት 2009 ዓመተ ምህረት ጥቅምት ወር ተሰርቼ ነበረ። ሆዴ ውስጥ እጢ ተገኝቶ ከጣፊያዬ ጋራ እጢውና ጣፊያዬ ተቆርጦ ወጣ። ከዛ በኋላ ታምሜ ጥቅምት ወር እስከ ህዳር ታህሳስን ከዛ እያገገምኩ መጣሁ። ድንገት በመካከል ደግሞ ኢንፌክሽን ፈጠረ ብለው ታመምኩኝና አዳማ ሆስፒታል ገባሁኝ። ከዛ ደግሞ ታክሜ በዛ ግን የሚገርመው ነገር የመጀመሪያውን ስሰራ በጣም ስቃይ የበዛበት፣ በቃ አትተርፍም የተባለበት፣ እግዚአብሔር ግን እንዲህ ሊከብርበት በዛን ሰዓት እኔንም ልጆቼንም ባለቤቴንም ዘመዶቼንም ጓደኞቼንም ተስፋ ያስቆረጠ በቃ የተባለበትን ቀን እግዚአብሔር አሻግሮ እንደገና ወጣው። ከዛ ሁለተኛ በአዳማ ሆስፒታል ስገባ ግን የሚገርመው በቃ አሁንም ተስፋ ተቆረጠ። ገባውኝ፣ ኢንፌክሽን ነው ተብሎ በአፍንጫዬ ጎማ ይገባል፣ ወደ ላይ ይለኛል። በቃ ራሴን አላውቅም፣ ከቁጥጥር ውጪ ነኝ። በጣም በድንጋጤ ዘመዶቼም ጓደኞቼም ባለቤቴም ሁሉም ባዘነበት ሁኔታ በቃ ተብሏል። ከዛ እያገገምኩ መጣሁና ከዛ ደግሞ ወጣሁኝ ማለት ነው። ከዛ አሁንም ድጋሜ በ20 ምናምን ቀኑ አሁንም ኢንፌክሽን ፈጠረ ተብሎ አሁንም አዳማ ሆስፒታል ገባሁኝ። አሁን በቃ ከዚህ በኋላ ተባለ። እውነትም አቅም የለኝም፣ ወደ ላይ ይለኛል፣ ኢንፌክሽን ነው ተብሏል። በተለያየ ብቻ የሚገርመው ነገር በዛን ሰዓት እጅግ ተስፋ አስቆራጭና ልጆቼን እያሰብኩ ሌሊትና ቀን መናገር አልችልም፣ እንባዬ በዚህ ይወርድ ነበር። እኔ ግን የማስበው የ2 ዓመት ልጅ ስለነበረችኝ ጌታ ሆይ ሰጥተኸኝ እንዴት እኔን ትወስድባታለህ? እኔ ብመጣ ወደ አንተ እንደምመጣ አውቃለሁ፣ ወደ ከበረ ስፍራ ግን ማሳደግ አልነበረብኝም ጌታ ሆይ ብዬ በጣም አለቅስ ነበር ሌሊትና ቀን። እና በዛ ሆስፒታል ተኝቼ ስቃዩ እጅግ የበዛ ዘግናኝ፣ በቃ በዚህ ጎማ ይገባብኛል፣ ወደ ላይ ይለኛል፣ ምግብ አልበላም፣ መሄድ አልችልም። በቃ በሰው እጅ ወድቅ ያለው እጅግ የሚያሳዝን ነው። ለእኔ በጣም በቃ ከባድ ጊዜ ነው፣ ለቤተሰቦቼ፣ ለጓደኞቼ፣ ለዘመዶቼ ከባድ ፈተና። ከዛ እግዚአብሔር ልክ አሁንም ሳምንት ተኛሁና ወጣሁኝ። ግን የሚገርመው ስወጣ አወጣጤ በቃ ወደ ቤቱ ሰዷትና ትቆይና ትረፍ ትሙት ተብዬ ነው። በሆስፒታል ደረጃ ተስፋ ተቆርጧል። በሁሉም ደረጃ ተስፋ ተቆርጧል። ግን እቤት ገብቼ ያው ሞቴን እጠባበቃለሁ ማለት ነው። ለሞት ነው ወደ ቤት የገባሁት እንጂ ድኜ አይደለም። ከዛ ከገባው በኋላ 15 ቀን አካባቢ እንደቆየሁኝ ያው ህመሙ አለ፣ ፔኑ አለ፣ በጣም እሰቃያለሁ። ባለቤቴ ከኔ ጋር ይሰቃያል። ልጆቼ፣ ጓደኞቼ፣ ዘመዶቼ፣ ቅዱሳን ሁሉ የአዳማ ቅዱሳን ከኔ ጋር በጸሎት ናቸው። ልክ 15 ቀን ምናምን አካባቢ ሲደርስ ተነሳሁና ለምን ሄጄ አልመረመርም ብዬ ሌላ ሆስፒታል ሄድኩና በፊትም ክትትል የማደርግበት እዛ ሄጄ ስመረመር ዶክተሩ እንደገና ወላንሳ በቃ ትንሽ ውሃ አለ፣ በቃ አንቺ ውሃውንም አትቀጂው፣ አንቺ እምነትሽ ምንድን ነው አለኝ። ፕሮቴስታንት ነኝ አልኩት። በቃ የአንቺ ነገር ያለው በእግዚአብሔር እጅ ነው፣ ስለዚህ ጸልይ፣ ግቢና ጸልይ አለኝ። እሺ አልኩ። ስኳር 300 ምናምን ገብቷል። ምግብ መብላት አልችልም፣ በጣም ጭንቀት ነው። ከዛ እንደዚያ ላይ ልክ ይሄንን ሲናገር ወዲያው ተስፋ ቆረጥኩ። በቃ መሞቴ ነው አይደል? እኔ አሁንም የምትታየኝ ልጄ ነበረች በዛን ሰዓት። ጌታ ሆይ እድል ማሰጠኝም አንዴ ልጄ ላሳድግ ብዬ ማልቀስ ጀመርኩና ከዛ ባለቤቴም አለ ተያይዘን ወጣን ከዶክተሩ ጋር። አሁን በቃ አሰናብቶኛል ማለት በቃ በእምነትሽ ምን በይ ጸልይ፣ ፕሮቴስታንት ነኝ ብያለሁ፣ ጸልይና በቃ ታዩ ሁሉን ነገር አለኝ ማለት ነው። ከዛ ወጣሁኝና ወደ ቤቴ ሄድኩና ደረጃ ላይ ቁጭ ብዬ እህቴ እዚህ ያለች ለእህቴ ደወልኩኝ። እዚህ አዲስ አበባ ናት። ሁለታችሁም ነው ለሁለቱም ለምስክርነት ይጠቅማሉ። ኤልሳና ንጋት ኑ እና ለእሷ ደወልኩላትና ኤልሱ እንዲህ እንዲህ እኮ ዶክተሩ እንደዚህ አለኝ፣ በቃ የኔ ነገር እኮ ልጄን ሳላሳድግ ልሞት ነው አልኳት። ከዛ በኋላ ቆይ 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 ቢኤች ትገቢያለሽ፣ ቆይ ቆይ ብላ ዘጋችሁ ላይ ላይ። ከዛ እሷ ስትዘጋው በቃ እኔ በተስፋ መቁረጥ ውስጥ ነኝ፣ አለቅሳለሁ፣ ለማንም አልነግርም አልኩኝ። ተጨንቄያለሁ በእውነት። ዛሬ ላይ ሆኖ ግን አልፎልኝ እንደ ቀላል ነው ቆሜ የማወራው። በዛን ሰዓት ግን እጅግ ከባድ ነው። እና መልሳ ደወለችልኝና ነገ ጨርቅሽን ይዘሽ እንድትመጪ ትገቢያለሽ ቢኤች እና ይጸለይልሻል፣ ነይ Jesus TV ይጸለይልሻል፣ እግዚአብሔር ድንቅ እየሰራ ለምን ትሞቻለሽ? ነይ ምናምን ብላ አበረታታችኝ። ከዛ እዛ አዳማ ላይ ወደዚህ የምትመጣ ሴት ነበር፣ ደውላ ይዘሻት ነይ ያለቻት፣ ይዛኝ ወደ ቢኤች መጣን። ከዛ አብረን ከእሷ ጋራ ሌላም እህት ነበረች፣ ገባን ለጸሎት ቢኤች ሆቴል ገባን ለጸሎት። 3 ቀን ተጸለየ። በሶስተኛ ቀን ከእግዚአብሔር ሰው ጋራ ለጸሎት ተገናኘው። ከዛ ስለምን እንዲጸለይልሽ ልጸልይልሽ ሲሉኝ ጠፋዬ ተቆርጧል፣ እጢ ወጥቷል፣ እኔ የማውቀው ይሄን ነው፣ ኢንፌክሽን እያሉኝ ነው እና ይሄ ስለዚህ እንድጸልይ ነው። ግን ሌሎች ደግሞ ሰዎች ካንሰር እያሉኝ ነው፣ ስለዚህ ጸልይልኝ አልኩት። እኔ ከሆስፒታል መረጃ የለኝም የካንሰር የሚል፣ ግን ከሰዎች ሰምቻለሁ። ጸልይልኝ ስለው ከዛ ጸለይልኝ የእግዚአብሔር ሰው። የእግዚአብሔር ሰው ሲጸልይ እግዚአብሔር ሚስጥራትን ገለጠ። በዛን ሰዓት ምንድነው አንዲት ሴት በትዳርሽ ውስጥ ገብታ መድኃኒት ነው በምግብ ያበላችሽ፣ ከልጆችሽና ከትዳርሽ መሀል እንድትወጪ በሞት ነው የበላሽው፣ ቫይረስ ነው እንጂ አንቺ ካንሰር በሽተኛ አይደለሽም፣ በጣፊያውም የተነሳ አይደለም። አንቺ ልትሞቺ ያልሽ አሁን ቫይረስ ሆኖ ነው መድኃኒቱ። ስለዚህ የእግዚአብሔር ሰው ሲጸልይልኝ አጋንንት ወጣ። እኔም እግዚአብሔር ይመስገን ተጸለይልኝ ወጣሁኝ ተፈውሼ። ግን የሚገርመው ቢኤች ሆቴል ስገባ የመጀመሪያ ጊዜ ከነሱ ጋር ሆነን ስንጸልይ በጣም እበረታ ነበረ። ኃይል ኬት እንደመጣ አላቅም። እኔ እኮ አቅም የለኝም ጭራሽ፣ በሰው ሽንት ቤት ተደግፌ እሄዳለሁ እና ሰው ከሌለ እንኳን ሰው ጠብቃለሁ። ኢየሱስ ጌታ ነው። ጌታ ያድናል። በእውነት ለታመኑበትና ለጠበቁት ኢየሱስ ያድናል። ኢየሱስ ጌታ ነው። ዛሬ እንደ ቀላል ነው ቆሜ የምናገረው፣ ነገር ግን ከባድ ነው ያለፍኩበት ነገር። ከዛ እሷና እኔ እንጸልያለን ሌሊት፣ ኃይል በእኔ ውስጥ ይገባል፣ ኃይል ይቆጣጠረኛል። በጣም እጸልያለሁ። አልለቅህም ጌታ ሆይ ነው እንደምለው፣ እንደ ያዕቆብ አልለቅህም፣ ካልፈወስከኝ አልለቅህም ጌታ ብዬ ነው የማድረው። ይነጋል ይመሻል፣ እንደዛ አይነት ጸሎት ነው። እንደገና በዛ ውስጥ የሚገርመው በቢኤች ሆቴል ውስጥ የተገናኘናቸው በዛ ስፍራ በጸሎት የሚመጡ ወገኖች ብርቱዎች ናቸው። በርትተው ያበረታሉ። በእውነት በቃ እያንዳንዳችን እንደ ቤተሰብ እንደ ከሌላ ከሌላ እንደመጣን አይደለም፣ እዛው አብረን እንደኖርን ነው የምንነጋገረው፣ የምንተሳሰበው፣ የምንጸለየው። እና ብርታት ገባብኝ። በቃ ሳላቅ በረታ። እንደገና የማልበላውን እህል እየበላሁ፣ እየበላሽ ነው እኮ ይሉኛል። አዎ እየበላሁ ነው እላቸዋለሁኝ። ኢየሱስ ጌታ ነው። አንድ ቁርጥ እኮ ለሶስት ጊዜ ነው በቲማቲም ውሃ የምቀምሰው። እሱም ካስፈለገው ወደ ላይ ሊለኝ ይችላል። አንዷ ቁርጥ እንደዚች ሩቧን እንዲች አድርጌ ጎርሼ ውሃ አጠጣለሁ። ከዛ ውጭ አቅም የሚባል ተስፋ የሚባል የለም፣ አይታሰብም። ከዛ በዛን ሰዓት ልክ ምግብ እበላለሁ ከእግዚአብሔር ሰው ጋራ። በሶስተኛው ቀን ከተገናኘው በኋላ፣ የእግዚአብሔር ሰው ከጸለየልኝ በኋላ፣ ይህንንም መልእክት ሚስጥር ሌላ ሚስጥራቶች ነበሩ፣ እሱንም ከነገሩኝ በኋላ ከዛ ወደ ቤት በሶስተኛው ቀን ወጥቼ ሄድኩኝ። ሲሄድ መስታወት ፊት ለፊት እህቴ ቤት ፊት ለፊት ነበርና ሄጄ እንደዚህ ሳየው መስታወቱን ሌላ መልክ ነው መልኬ። እንዴ ጌታ አዳንከኝ አልኩኝ። እንዴ አዳንከኝ፣ ፈወስከኝ፣ እውነት አምላክ ፈወስከኝ የማመልክህ ጌታ ብዬ ራሴን ሳየው በቃ ደስ የሚል ፊት ይዣለሁ። በፊት እኮ ራሴን ሳየው የሞት መንፈስ ነው ውስጥ የማነበው። በቃ እንደምሞት ነው ፊቴ ራሱ የሚነግረኝ ለእኔ ለራሴ በመስታወት ሳይ። ከዛ ደስ አለኝ። ከዛ በኋላ በሶስተኛው ቀን ወደ አዳማ መመለስ ስለነበረብኝ ወደ ልጆቼ በደስታ ሄድኩኝ። የሚገርመው መፈወሷን በሰውነቷ አወቀች የሚለው የእግዚአብሔር ቃል ልክ በሰውነቴ ውስጥ አውቀ ነበር። የሆነ ነገር በቃ ህመሙ ምናምን ጸጥ ብሏል። እንደገና እግዚአብሔር ከታመኑበት የታመነ ነው። ስንታመንበት ያስደግፈናል። በእውነት መታመን ብቻ ነው እግዚአብሔርን። እግዚአብሔር የታመነ አምላክ ነው። ሃሌሉያ! ኢየሱስ ጌታ ነው። ከዛ አዳማ ከሄድኩ በኋላ በሶስተኛው ቀን ሄድኩ። መመርመር አለብኝ አይደል? ምስክርነት ይዤ ልመጣ ተፈውሰሻል ተብያለሁ። ከዛ ፍርሃት ወደቀብኝ። እንዴት ሄጄ ልመርመር እዛ ቦታ ላይ አሁን? ከዛ በቤተ ክርስቲያኔ ውስጥ አባቴ፣ የመንፈሳዊ አባቴ በሶስተኛው ቀን ከገባ በኋላ ደወለና ወላንሳ እፈልግሻለሁ አለኝ። ሄድኩኝ ወደ ቤተ ክርስቲያን። ከዛ የት ሄደሽ ነበር አለኝ። አይ እንዲህ እንዲህ እኮ ሊጸለይልኝ ሄጄ ነበር አልኩት። የት ሄድሽ ሲለኝ Jesus TV። ከዛ እግዚአብሔር ምን አለሽ ሲለኝ ተፈውሰሻል አለኝ አልኩት። ከዛ በቃ እዚህ እምነት ላይ ሆነን፣ እዚህ ቃል ላይ ሆነን እምነትን ትማሪያለሽ፣ የእምነት ቃል እና አዋጅን ታውጃለሽ አለኝ። በጠዋት ጠዋት ጠዋት ቀጠሮ ይዞልኝ ጠዋት ጠዋት እየሄድኩ daily እማራለሁ ከ2 ሰዓት እስከ 3 ሰዓት። ከዛ ወር ከምናምን እንደተማርኩ እምነት በውስጤ ጢም አለ። በቃ አሁን ሄጄ እመረመራለሁ አልኩ። አሁን ምን ሆነ? እምነት። ኢየሱስ ጌታ ነው። ከታመንነው እንድንታመነው እንድንደገፈው የሚፈልግ ጌታ፣ እንድናምነው እግዚአብሔር ግን ይፈልጋል። እምነት ነው። በእምነት ውስጥ ፈውስ አለ። የተስፋ ቃላችንን የምንወርሰው ስናምን ነው። ካላመንን ግን መውረስ አንችልም። አምነን ግን እንወርሳለን። ኢየሱስ ጌታ ነው። ኢየሱስ ያድናል። ከዛ በኋላ ሄድኩኝና ዶክተሩ ጋር ቀረብኩ። ከዛ ልክ ሲያየኝ እንዴ ወላንሳ በጣም ደህና ነሽ እኮ አለኝ። አዎ ደህና ነኝ አልኩት። ከባድ ጊዜ። ከዛ አዎ ደህና ነኝ አልኩት። ቁጭ አልኩኝ። የምርመራ እንትን ሰጠኝ። ሄድኩ፣ ተመረመርኩ። ሁሉንም እንደውም የሚገርማችሁ ምርመራው በዝቷል። የዛን ጊዜ ብዙ ነገር ነው፣ ያው ስለማላቀው ነው እንጂ በእንትን ውስጥ ብዙ ነገር ነው የተጻፈው። ያው እዚህ ጋር አለ። ይሄ የበፊት ውጤቴ ነው። በፊት ማለት ተስፋ የቆረጥኩበት በቃ ግቢ ቤትሽ የተባልኩበት ነው ይሄ። ይሄኛው ግን ሁለተኛው ነው። ልክ እዚህ ላይ እዚህ ጋር ሁሉም ተዘርዝሯል። በዚህ ጋር ሁሉም ጋር normal ይላል። ከዛ በኋላ ውጤቱ ሲመጣ ወላንሳ ሁሉ ነገር normal ነው የሚለው፣ ትንሽ የሆነች ውሃ ብቻ። ኢየሱስ ያድናል። Normal ነው የሚለው አለኝ። እንዴ ዶክተር፣ ባለፈው እኮ ቤተሰብ ይረብሻል፣ እምነትሽ ምንድን ነው? በእግዚአብሔር እጅ ነው ያንቺ ነገር፣ ጸልይ ግቢና ብለኸኛል። ተስፋ ቆርጬ ነው የሄድኩት። ስለዚህ አሁን እንዴት normal ሆነ? ደሞስ ምንድን ነበር ያመመኝ? ካንሰር ነው ስለው አይደለም። ታዲያ ምንድን ነው ስለው ጉበትሽ ነበር የተበላሸው። አሁን ግን ጉበትሽም normal ነው። ሁሉም ነገር normal ነው። ኢየሱስ ያድናል። እንደውም እዚህ ጋር የስኳር በሽታ ስንት ገብቶ 300 ምናምን ገብቶ ነበር። መድኃኒት የሚያስውጥ ነው ጉዳዩ። የዛን ቀን ግን ሲሄድ ስንት እንደሆነ 133፣ ይሄ ውጤቱ 137። ከዛ አንቺ 40 ዓመት ስለገባሽ እንደዚህ አይነት 137 ይገባል። Normal ኡ ግን እስከ 111 ነው አለኝ ማለት ነው። እና normal ነው ስኳርሽም፣ ይሄ ሁሉ ነገር normal ነው የሚለው ኢየሱስ ያድናል። ከዛ ሁሉም normal ነው በቃ አለኝ። ከዛ እሺ አልኩ። እኔ ይሄንንም ወረቀት ስጠኝ አላልኩትም፣ ይሄንንም ወረቀት ስጠኝ አላልኩትም። Normal መሆኔን ከሰማ በኋላ ውስጤ እግዚአብሔርን እያመሰገነ ወደ ቤቴ ልሄድ ስነሳ ቆይ አለኝና ይኸውላችሁ ይኸው እዚህ ጋር የተንተን ከፋይል ውስጥ አወጣና ይሄንንም ይሄንንም አያይዞ ሰጠኝ። ተቀብዬ ወደ ቤቴ ገባሁ። ኢየሱስ ያድናል። ጌታ ያድናል። የሚገርመው የእምነት ትምህርት እየተማርኩ እያለሁ አንድ ወደ ውስጤ የገባ ቃል አለ። መዝሙር 107 ቁጥር 20 ላይ ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው። ሌላው ደግሞ ቃሉን ላከ ፈወሳቸው፣ ከመቃብር አፋፍ መለሳቸው ይላል። ይሄንን በትልቁ በኮምፒውተር ጻፍኩትና አውጅ ጀመረ። በቃ ይሄንን አዋጅ አውጃለሁ። ውስጤ የቀረው ቃል ይሄ ነው። የሚገርመው ኢየሱስ ጌታ ነው። እግዚአብሔር እኛ ካሰብነው እኛ እንዲሆንብናል ካልነው በላይ ነው። እኛ እንመነው እንጂ እግዚአብሔር ይሰራል። እግዚአብሔር ይችላል። ተስፋ የተቆረጠባቸውን ቀናቶች ሁሉ እግዚአብሔር ያሻግራል። እግዚአብሔር ይችላል። ኢየሱስ ጌታ ነው።
ጌታ ዛሬ አድኖኛል። በዚህ ላይ አገለግላለሁ፣ ስራዬን ሰራለሁ። ከዛ በኋላ ሚያዝያ 18 ላይ ነው እዛ የገባሁት። ከዛ አንድ ወር በትምህርቱ ከምናምን ቆየሁኝ። ከዛ በኋላ እንደፈለግኩ ሰራለሁ፣ ቤቴ እንደፈለግኩ አገለግላለሁ። ማረሚያ ቤት ላይ የሴቶች አገልጋይ ነኝ፣ በጣም አገለግላለሁ። ነፍሳቶች ይድኑልኛል፣ አስጠምቄያለሁ። ከዛ በኋላ እግዚአብሔር በእኔ ላይ ያየውን ዓላማ ሰይጣን ማዳፈን አልቻለም፣ ወይ ደግሞ እስከነ ራእይ ወደ ምድር መክተት አልቻለም። ኢየሱስ ያሻግራል፣ ኢየሱስ ያድናል። አሜን።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እስኪ እንዴት ነበር ወላንሳ በታመመች ጊዜ ያሳለፋችሁት እንዴት ነበር?
ኤልሳ እባላለሁ። ቤተሰብ ትሞታለች አተርፍም ብለው ለእኔ ነግረውኛል። ግን አንድ ነገር አምናለሁ፣ እኔ ጌታን አምነዋለሁ። ሰው ነፍሱን ቢያጎድል ዓለምን ቢያተርፍ ምን ይጠቅመዋል ነው የሚለው እግዚአብሔር ቃል። አንድ ሁለተኛ ነገር ደግሞ እኛ ከዓለም ጋር ልዩነታችን አንድ በነፍሳችን ድነናል፣ ሁለተኛ በጌታ በስጋም እንደሚያድነን አምናለሁ። እና ቤተሰቦቿ የእሷ በብዛት የማያምኑ ስለሆኑ እኔ ከእግዚአብሔር ጋር ከእህቴ ጋር ውርርድ ያዝን። እግዚአብሔር እንደሚያድን አምናለሁ። የሞተን አላዛርን ያስነሳ አምላክ ለእሷም እግዚአብሔር የሚሳነው ነገር እንደሌለ ውርርድ ያዝን። በመጨረሻ ተስፋ ቆርጣ በደወለችልኝ ሰዓት ቢኤች ሆቴል guest house እንደምትገባ እንትን አልኳት። ያው መጣች፣ ገባች፣ ምሽግ ገቡ። ያው እግዚአብሔር ታድጓት ወጣች። በቃ ይህንን አምናለሁ። ጌታ እንደሚያድን አምናለሁ። ከጌታ ጋር ተወራርጃለሁ። እግዚአብሔር እንደታደጋት አይቻለሁ።
ስሜ ንጋት ይባላለሁ። እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ ይባረክ። ጸሎታችንን የሰማ ድምፀ ያው ብርድ ዘግቶት ነውና እግዚአብሔር ስለ እህቴ እጅግ አንብተናል። እጅግ አብሬ ደግሞ ዋጋ ከፍያለሁ። እንደምትድን እግዚአብሔር እንደማይወስድብን በጣም በጣም ነበር እምነት ያደረግኩትና ብዙ አሳልፍ ያለው ከእሷ ጋራ። እግዚአብሔር ግን ሰማን። ልክ እንደገለጸችው ነው። ምንም አሳማኝ ነገር አይደለም። ትድናለች ተብሎ አይገመትም። እግዚአብሔር ግን ደረሰልን። ኢየሱስ ደረሰልን። እንደዚህም አሳቀፈን። ጌታ ኢየሱስ ስለረዳን አመሰግናለሁ። እግዚአብሔር በእውነት እነሆ የእግዚአብሔር ሰውንም ይባርካቸው። እግዚአብሔር የተባረከ ይሁን። ለዛ ያበቃን እግዚአብሔር ከፍ ከፍ ይበል።
ጌታ ይባረክ። የረዳሽን ጌታ እንዳልሽውም ተስፋ የተቆረጠ ህይወት ነበርና ይህን ታላቅ ጌታ ምን ትይዋለሽ?
እኔ ጌታን እምለው ጌታን በጣም አመሰግነዋለሁ። ለምን እግዚአብሔር በጠላቶቻችን ፊት ለፊት አሳልፎ አይሰጠንም። ይሄ እግዚአብሔር ኪዳን የገባልን በጠላቶቻችን ፊት ለፊት ለጠላቶቻችን አሳልፎ አይሰጠንም። እግዚአብሔር ታማኝ ነው። ስናምነው ታማኝ ነው። ስንወደው የሚወደድ አምላክ ነው። የፍቅር አምላክ የልጆቹን እንባ ያብሳል። ኢየሱስ ጌታ ነው። ይሄንን አምላክ የምለው ዘመኔን፣ ቀሪ ዘመኔን፣ ህይወቴን፣ ቤቴ ከዚህ በኋላ እሱን ሊያመልክ እንደገና ደግሞ ለእሱ ልንገዛ እሱን ልናገለግል ቀሪ ዘመኔን ሁሉ አሳልፌ ለጌታ ሰጠዋለሁ። ይህንን ፍቅር ያደረገልኝን ጌታ፣ ቸርነት ያደረገልኝን ጌታ፣ ምሕረት ያበዛልኝን ጌታ አገለግለዋለሁ። ኢየሱስ ጌታ ነው። ለጌታ ክብር እሰጣለሁ። እልልታና ስግደትን እሰጣለሁ። ይገባሃል ኢየሱስ፣ ያንስብሃል የኔ አባት። አሜን። መጀመሪያ የእግዚአብሔር ሰው ነቢይ ኤርሚያስ ሁሴንን እግዚአብሔር ጸጋ በጸጋ ላይ ጨመረለት። በእውነት ለወደቁ የመነሳት ምክንያት ይሁን። እግዚአብሔር አብዝቶ ከዚህ በላይ ጸጋ ይጨምርለት፣ ይደርብለት። ለምን ለወደቁ፣ ለተፍገመገሙ፣ አቅም ላጡ እግዚአብሔር በሱ ላይ እየሰራ ስላለ ጌታን እናመሰግናለን። በእውነት በምድር ላይ ምን ብሎታል? አስቀምጦታል። ለእኛ መጠቀሚያ አድርጎታል። ጸጋውን ሰጥቶታል። ስለዚህ በእሱ ብዙዎች እየመጡ እንዲጠቀሙ እንደገና ደግሞ እንደኔ በቤት ውስጥ ሆነው የታመሙ፣ በሆስፒታል ውስጥ የተጨነቁ፣ ተስፋ የቆረጡ ወንድና ሴቶች ልጆች ወደዚህ ስፍራ መጥተው ተጸልዮላቸው እንዲፈወሱ፣ ፈጽሞ ተስፋ እንዳይቆርጡ። ለምን? ተስፋ የሚያስቆርጥ ዲያብሎስ ነው። እግዚአብሔር ቤት ተስፋ አለ። እግዚአብሔር ቤት እድሜ ይቀጠላል። እግዚአብሔር ቤት መለምለም አለ። እግዚአብሔር ቤት እንደገና መነሳት አለ። ለምን? የእንደገና አምላክ ስለሆነ የኛ አምላክ። ስለዚህ ተስፋ እንዳትቆርጡ። በሆስፒታል ያላችሁ፣ ታማችሁ ቤት ውስጥ የተኛችሁ፣ ተስፋ የቆረጣችሁ፣ ሐኪም በቃ ያላችሁ፣ የዚህ ዓለም ነገር በቃ ያላችሁ፣ ኢየሱስ እንደገና ታሪክን ይቀጥላል። ወደዚህ ኑ፣ ይጸለይላችሁ፣ ተፈወሱ። በእምነት ኑ፣ ይጸለይላችሁ፣ ተፈወሱ። እኔን ያዳነ ጌታ ሁሉንም ያድናል። ኢየሱስ ታማኝ ነው። በዚሁ ደግሞ ባለቤቴን አመሰግናለሁ፣ ልጆቼን፣ ጓደኞቼን፣ ቤተሰቦቼን ሁሉ የአዳማን ቅዱሳን ጌታ ኢየሱስ ይባርካቸው። ለምን ለእኔ በብዙ በመጮህ በእግዚአብሔር ፊት አንብተዋል። ስለዚህ ዛሬ ድኜ አስራታቸው ነኝ፣ በፊታቸው አለሁ። ጌታ ይባረክ። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። አሁንም እናውጃለን፣ በጌታ በኢየሱስ ክርስቶስ ስም የሞተ ይነሳል። ኢየሱስ ጌታ ነው። ኢየሱስ ያድናል። ሌላም የሚያድን የለም። ኢየሱስ ግን ያድናል። በነፍስም በስጋም ኢየሱስ ይታደጋል። ኢየሱስ አዳኝ ነው። ሌላ አዳኝ የለም። ያዳነኝ ጌታ ኢየሱስ ነው። በስጋም በነፍስም የታደገኝ ጌታ ስሙ ይባረክ። በጌታ በኢየሱስ ስም የሞተ ይነሳል። አሜን።
እስኪ ሁላችንም ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ጌታ ይባረክ።
ስሜ ወላንሳ ኃይሉ ይባላል። የመጣሁት ከአዳማ ነው። ወደዚህ ስፍራ የመጣሁት BH ነው የገባሁት። BH ስገባ መጀመሪያ በጣም ታምሜና አዳማ ሆስፒታል ከአንድም ሁለት ጊዜ ተኝቼ ነበረ። በሁለተኛው ግን በጣም በቃ በሚያሳቅቅ ቤተሰቤን እኔን በሚያሳቅቅ ሁኔታ ሞት ወደ ቤቴ የመጣበት ጊዜና በቃ ከዚህ በኋላ አትድንም ተብሎ ተስፋ ተቆርጦ የወደቅኩበት ጊዜ ነው። ሁለተኛው ጊዜ የገባው ጊዜ እና ከዛ ሆስፒታል ወጥቼ ወደ ቤት ሆኜ ያው ሞቴን እንድጠባበቅ ነው የወጣሁት። በዛ ላይ ያለሁኝ በጣም ተስፋ በመቁረጥ በጣም ታምሜያለሁ። የሚገርመው መብላት አልችልም፣ መሄድ አልችልም። በድግፍ ነው ሆስፒታል ውስጥ መንቀሳቀስ የነበር። መብላት አልችልም፣ ከቀመስኩ ወደ ላይ ይወጣል እና በጣም ባሳዛኝ ሁኔታ ነበርኩኝ። አሰቃቂ ነው ለልጆቼ። የአራት ልጆች እናት ነኝ። እንደገና የ2 አመት ህጻን ልጅ አለችኝ እና እሷን አስባለሁ። በዛ ህመም ውስጥ ሆኜ ሰቃይ ነበር። ህመሙ በጣም ያሰቃየኛል። አሁን የምናገረው አልፎ ስለሆነ ቀለል ብሎ ይብኝ ይመስለኛል። ሁኔታው ግን እጅግ የሚያሳዝን በቃ አይተሻል። በህመም ውስጥ ሆነሽ ልጆችሽ ትሞቻለሽ ተብለሽ ስትጠበቂ ምን ያክል ልጆችሽን እያየሽ ሀዘን እንደሚገባሽ እና ተስፋ መቁረጥ ጊዜው ባልሆነ ጊዜ፣ ጊዜው ሲሆን ማንም ሰው ወደ ክርስቶስ ይሰበሰባል እናውቃለን፣ ይህን ክርስቲያኖች ስለሆንን። ግን ያለ ጊዜው የመጣን ሞት መጋፈጥ፣ እግዚአብሔር ደግሞ ያላስቀመጠውን በሽታ ተሸክሜ በጣም በመሳቀቅ በጣም በቃ ህመሙ እለት እለት እየጸናና እለት እለት ተስፋ እያስቆረጠ ሰው ሁሉ የአዳማ ቅዱሳን ለእኔ ይጮህ ነበር። ለምን በቃ ትሞታለች ነው ተብሎ የምጠበቅ ነበር በቤተሰብም በውጭም ሰው። እና ያንን ጊዜ የማረሳው በታመምኩበት ጊዜ የመጨረሻ አንድ ቀን ተነሳውኝና ሁለተኛ ከሆስፒታል ከወጣው ሁለተኛ ምርመራ ሌላ ሆስፒታል ሄድኩኝ። እስኪ ልመርመር ብዬ ሄድኩኝ። እዛ ስደርስ ምርመራ ላደርግ ዶክተሩ ጋር ቀረብኩ፣ ተመረመርኩ። ከዛ ተመርምሬ ውጤቱ መጣ። ውጤቱ ጋር ስንደርስ ዶክተሩ አየውና ውጤቱን ወላንሳ ቤተሰብ ይረብሻል አለ። ከዛ አየሁት። ምንድን ነው ዶክተር ስለው፣ አይ ቤተሰብ ይረብሻል፣ አንቺ ምንድን ነው እምነትሽ አለኝ። ፕሮቴስታንት ነኝ አልኩት። በቃ በእምነትሽ ጸልይ፣ እና ሆድሽ ውስጥ ያለው ውሃ ቢቀዳ ጥሩ ነው፣ ባይቀዳ ጥሩ ነው። ለምን ምን ያደርግልሻል? በቃ አንቺ በእግዚአብሔር እጅ ነሽ እና ጸልይ አለኝ ማለት ነው ዶክተሩ። እንዲህ ሲለኝ በጣም ተስፋ ቆረጥኩ። በቃ ወደ ቤትሽ ሂጂ ጸልይ ነው ያለኝ። ከዛ በጣም ተስፋ ቆርጫለሁ። ባለቤቴ ከኔ ጋር አለ። በጣም አዝኛለሁ። እያለቀስኩኝ ወደ ቤት ገባሁኝ። ቤት ገብቼ ቁጭ ብዬ ለእህቴ ደወልኩ። እህቴ እዚህ አዲስ አበባ ናት። ደወልኩና ይኸውልሽ ዶክተሩ እንደዚህ እንደዚህ ብሎ በቃ ተስፋ እንደሌለ ይነግሮኛል እና በቃ መሞቴ ነው፣ ልጄን ሳላሳድግ እኮ ልሞት ነው ብዬ በቃ እያለቀስኩ ነበር የምነግራት ለእህቴ። ከዛ እህቴ በቃ ቆይ አንዴ ቢኤች ሆቴል ቢኤች ልደውልና guest house ልደውልልሽና እነግርሻለሁ መልሱን ብላ ዘጋችሁ። ከዛ በዛ መካከል በጣም እጨነቅና አለቅስ ነበር ልጄን እያየው። ልጄ 2 አመት ልጅ ናት። ጌታ ሆይ እንዴት እንዲህ ይሆናል? እንዴት ያለ ጊዜው ሰጥተኸኝ ልጅስ እንዴት እጠፋለሁ ብዬ በጣም የመረረ ለቅሶ አለቅስ ነበር። ወዲያው ደወለችልኝና በቃ ተዘጋጂና ነይ ቢኤች ትገቢያለሽ አለችኝ። እሺ ብዬ ተነስቼ ወደ ቢኤች መጣሁ። ስመጣ ወደ ቢኤች የሚገርምሽ አቅም የለኝም። በዛ ላይ ባለቤቴ ሰራተኛ ነው። በቃ ብቻ ነገሮች ሁሉ ምስቅልቅላቸው ወጥቷል። የምጠብቀው ሌላ ነው፣ የሆነብኝ ነገር ግን ሌላ ነበር። እና መጣሁኝ በሰው ወደዚህ ወደ አዲስ አበባ የምትመጣ እህት ነበረችና ይዘሻት ነው ያለቻት እህቴ ደውላ እሷ ይዛኝ መጣች። መጣችና ቤት ሚያዝያ 18 ገባሁኝ። ገባው። ከዛ እዛ ገብቼ ለጸሎት የእህቴ ዘመዶችም አብረውኝ ስለኔም ብለው ነው የገቡት። ለሶስት ነው የገባ ነው። ስለ ራሳቸውም ጉዳይ ስላላቸው ገቡ። ግን ልክ እዛ ግቢ ከገባው በኋላ ምግብ አልበላም እና በጣም በቃ እንደዚህ አሁን በቃ ነገሩ አልፎ ቀሏል ማለት እችላለሁ። እና በወቅቱ የነበረው ከባድ ነው እና ምግብ ቀርቦ እዛ ቤት ማታ ላይ በላሁኝ እና በደንብ በላሁ። እንዴ በላሽ እኮ አውቀሻል አሉኝ። አዎ አውቄያለሁ በልቻለሁ አልኳቸው። እና በቃ ውስጤ በጣም እንትን እንዴ ጌታ ሆይ ልትወስደኝ ነው እንዴ በላሁ እኮ በጣም አረ ጌታ ሆይ ስለ ልጄ ስትል ማረኝ ማለት ጀመርኩ። አሁን መብላት የማስፈራኝ መሰለኝ። ከዛ እንጸልያለን፣ በጣም እንጸልያለን። ሶስቱን ቀን የሚገርምሽ ነገር በሁለተኛው አንደኛውም ቀን ጸሎት ሌሊት እንጸልያለን። ሁለተኛውም ቀን በኃይል እጸልይ ነበር፣ በጣም በኃይል እና የሆነ ኃይል ተቆጣጥሮኝ ነበር። እና በሶስተኛው ቀን የእግዚአብሔር ሰው ጋር ቀረብኩኝ ሊጸልይልኝ። ስለምን እንድጸልይልሽ ትፈልጊያለሽ ልጸልይልሽ ስለኝ እኔ ለምን ጣፊያዬ ተቆርጦ ነበረ በእጢው ምክንያት እና ያ ጣፊያዬ ውስጥ ውሃ አለ ሆዴ ውስጥ እና እሱ ነው። ግን ደግሞ ሌሎች ሰዎች ደግሞ እኔ ሐኪም አላለኝም ካንሰር ሆኗል ተብያለሁ በይ ብላኛለች እህቴና ካንሰር ሆኗል ተብያለሁ ስል ወደ ጸሎት ገባን። ከዛ ሲጸለይ እግዚአብሔር በእግዚአብሔር ሰው ካንሰር እንዳልሆነ ያም የጣፊያውም እና የእጢው ጉዳይ እንዳልሆነ ሊገለኝ ያለው በምግብ የገባ መርዝ መድኃኒት እንደሆነ ያበላችኝ ሴት እንደሆነች በትዳሬ ቀንታ በልጆቼ ከልጆቼ መሀል በሞት እንድወጣ እና ሴት እንደሆነች ያበላችኝ እግዚአብሔር በእግዚአብሔር ሰው ገለጠው ሚስጥሩ። ከዛ በኋላ ተጸለየልኝ። ከዛ ክፉ መናፍስት ጮሆ ወጣ። ከተጸለየልኝ ከዛ ወጣሁኝ፣ ወደ ቤት ሄድን። በዛ ውስጥ ሁሉ የሚገርምሽ ነገር እበላለሁ። ከዛ ወደ ቤት ገብቼ ማታ ላይ መስታወት ጋር ሄድኩና ራሴን ሳየው ተቀይሬያለሁ። እንዴ እኔ ተቀየርኩ፣ ጌታ ፈወስከኝ ማለት ነው ምናምን ብዬ ጮህኩኝ። ራሴን አየሁት በመስታወት እና ለምን በፍጹም እኔ ውስጥ ሳየው መስታወት ላይ ሄጄ በፊት ቤት ከመግባቴ በፊት ራሴን ሳየው የሚገርምሽ ነገር የሞት መንፈስ ነው የሚታየኝ እና ይሁን በቃ እንዲሁ የሚታየኝ ነገር አለ። ከዛ ሳየው ተቀይሬያለሁ እንዴ ብዬ ጮህኩ። ከዛ በሶስተኛ ቀን ከዚህ ከአዲስ አበባ ወደ ቤቴ ወደ ናዝሬት አዳማ ገባሁ ሄድኩኝ። ከዛ በቃ እበላለሁ እጠጣለሁ። ሰዎች ሁሉ እህቴ ቤት ያሉ ሰዎች ሁሉ ገረማቸው። ለምን አልበላም? አንድ ቁርጥ ለሶስቴ ለአራቴ ነው ተቆንጥራ ነው እና ውሃ ነው በውሃ እንዲ እንዲ በቲማቲም ውሃ እንዲ አጥቅሼ የምጎርሰው እሱም በጣም ያስጨንቀኛል። መብላት አልችልም እና በቃ አቅም የተባለ የለኝም።
ያው ሆስፒታልም ተስፋ ቆርጠዋል፣ ዘመዶቼም ተስፋ ተቆርጠዋል። አሁን በመጨረሻ ጊዜ የሚደርስ እግዚአብሔር ብቻ ነው። በቃ አንቺ ተስፋ ቆርጠሽ አሟጠሽ ምንም ተስፋ በሌለሽ ሰዓት ተስፋ ሆኖ የሚመጣ ኢየሱስ ብቻ ነው። ሌላ አዳኝ የለም። አዳኝ ኢየሱስ ብቻ ነው። በእውነት እኔ አየሁ ጌታን፣ በጌታ ቤት ብዙ ጊዜ ቆይቻለሁ። ግን በቃ ለካ ባዶ ሲኮን የምትሞላ ሙላት አንተ ነህ። ለካስ ብቻዬን ቀረው ስትል የምትደርስ አንተ ነህ። ለካ ጠፋው ስትል የምትመጣ አንተ ነህ ጌታ ሆይ እያልኩ ማመስገን ጀመርኩ። ሶስተኛው ቀን ላይ ቤት ገብቼ አሁን ወደ ምርመራ መሄድ አቃተኝ። እዛ ጋ ነው ፈተናው። ተፈውሻለሁ። መፈወሷን በሰውነቷ አወቀች የተባለውን እኔ ላይ አይቼዋለሁ። ግን ወደዛ ወደ ምርመራው መሄድ ፈራሁኝ እና ቆምኩ። አሁን እንዴት አድርጌ ልሂድ፣ እንደዚህ ቢሉኝስ ምናምን የሚለው እኔ ውስጥ ይመላለስ ጀመረ። ከዛ ልክ በሶስተኛው ቀን በማመልከው ቤተ ክርስቲያን የእግዚአብሔር ሰው ፓስተሬ ጠራኝ፣ ደወለልኝ ጠዋት፣ "ላንሳ ፈልግሻለሁ ነይ" ያለኝ። እሺ ፓስተር ብዬ ሄድኩኝ። ሲሄድ የት ሄደሽ ነበረ አለኝ። አይ እንደዚህ እንደዚህ እኮ BH ገብቼ ነበረ፣ እዛ ገብቼ እንደዚህ እንደዚህ እግዚአብሔር ሰው ጸልዮልኛል። ተጸለየልሽ? አዎ። ምን አለሽ እግዚአብሔር ሲለኝ፣ እግዚአብሔር ፈውሼሻለሁ ብሎኛል። ተፈወሽ? አዎ። በቃ እዚህ ቃል ላይ ሆነን ይህን ፈውስ ይዘን ይህን ፈውስ እናጸናለን። አሁን የእምነት ትምህርት መማር አለብሽ፣ ስራዬን ልስራ አለኝ። ከዛ እሺ፣ ጠዋት ከ2 ሰዓት እስከ 3 ሰዓት እየተመላለስኩኝ የተማርኩት ለ2 ወር ምናምን ነው። እና የእምነት ትምህርት በቃ የተስፋ ቃል በእምነት ነው የሚወረሰው። እና የእምነት ትምህርት ያስተምረኛል። እና እለት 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 ምን እያል እምነት እየሞላብኝ ውስጤ እምነት በቃ አዋጅ ያሳውጀኛል እያመንኩ እለት እለት በቃ ፈውሴ ትክክል እንደሆነ እያረጋገጥኩኝ ቀጠልኩ። ከዛ ልክ ወር ከምናምን ሲሆነው አሁን ፓስተር ሄጄ መመርመር እችላለሁ አልኩ እና ተነስቼ እዛው ዶክተር ጋር እዛው ሆስፒታል ሄድኩኝ። ሄድኩኝና ተመረመርኩኝ። ከዛ ስመረመር ልክ ሲያየኝ ዶክተሩ "እንዴ ውላንሳ በጣም ደህና ነሽ፣ የሚገርም ነው" ነው ያለኝ። ከዛ ዶክተሩ "በጣም ይገርማል፣ ደህና ነሽ እኮ" አለኝና አዎ ደህና ነኝ አልኩት። ገባው ቁጭ አልኩ። ምርመራውን ጻፈልኝ፣ ተመረመርኩ፣ ውጤት መጣ፣ ሰጠሁት ለዶክተሩ። ከዛ አየና ድንግጥ ሲል አየዋለሁ እና እንዴ ይገርማል አለና normal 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 ነው እኮ የሚለው። ለምን መጀመሪያ እሱ ጋር የተመረመርኩት ተስፋ የቆረጥኩበት ነው ይሄኛው አንዱ። ይሄኛው ግን ይሄ መጨረሻ ላይ ከBH ተጸልዮልኝ የሄድኩበት ነው ይሄኛው result። እና normal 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 እኮ ይላል አየሽው አለኝና ከዛ እንዴ ዶክተር ባለፈው እኮ ቤተሰብ ተስፋ ያስቆርጣል፣ በጣም ያሳዝናል፣ እምነትሽ ምንድን ነው ብለኸኝ ፕሮቴስታንት ነኝ፣ በቃ ያንቺ ነገር በእግዚአብሔር እጅ ነው፣ ጸልይ፣ በቃ ሂጂ፣ ውሃው ማይቀዳ ሂጂ ብለኸኝ እኮ ነው ያሰናበትከኝ። እና ምንድን ነበር የታመምኩት? ካንሰር ነበር ወይስ ምንድን ነው ስለው፣ አይ ጉበትሽ ተበላሽቶ አይቼ ነው፣ ተስፋ ቆርጬ ነው። እንዴ ታዲያ ያኔ ጉበቴ ከተበላሸ ዛሬ ደግሞ ነፃ አልከኝ ስለው፣ አዎ እንግዲህ ምን አለ መሰልሽ አንዳንዴ ማሽን ሰው ሰራሽ እኮ ነው፣ ማሽኑ ሊሆን ይችላል አለኝ። አይ ኢየሱስ ጌታ ነው፣ ማሽኑ አይደለም። ማሽኑ ትላንትናም የተናገረው ትክክል ነው፣ ዛሬም የተናገረው ትክክል ነው። ማሽኑ ሳይሆን የፈወሰኝ ኢየሱስ ነው አልኩት። ከዛ ጎበዝ ነሽ አለኝ። እኔ አይደለሁም ጎበዙ፣ ኢየሱስ ጎበዝ ነው አልኩት። ከዛ እንዴ የት ሄድሽና ተጸለየልሽ ስለኝ Jesus TV ሄጄ እኮ ተጸልዮልኝ መጣሁኝ እና ኢየሱስ ፈወሰኝ፣ ይህንን ያደረገልኝ ኢየሱስ ነው አልኩት። በቃ እሺ አለና ይህንን ውጤቱን እኔ ስጠኝ አላልኩትም። እንደዚህ ውጥት ውጥት አድርጎ ሰጠኝ። ከዛ እኔ በቃ ይሄንን ውጤት ያው ውሃ አለው ትንሽ ውሃ አለች የሚለውን እንትን ብሎ አክቦ ከዛ በተረፈ ሁሉም ያው እዚህ ውጤቱ ላይ normal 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 ነው የሚለው እና ይሄንን ውጤት አያይዞ ሰጠኝ። እሺ ብየው በቃ ብድግ አድርጌ ውጤቴን አመስግኜው ወጣሁ እና ወደ ቤቴ ገባሁኝ። ከዛ አሁንም የእምነቱ ትምህርት ቀጠለ። ለ2 ወር ከምናምን ነው። ያ የቤተ ክርስቲያን መጋቢ የኔ አባቴ አስተማሪ፣ መንፈሳዊ አባቴ ነው ያስተማረኝ። የሚገርም በቃ ውስጤ እምነት ኃይል ገባ። የሚገርመው ነገር በጣም ከተጸለየልኝ በኋላ በጣም እሰራለሁ፣ በጣም እበላለሁ፣ በጣም ይርበኛል፣ በጣም እበላለሁ፣ በጣም እሰራለሁ። በቃ ልጆቼን እንደማሳድግ ተስፋ አገኘሁ። ተስፋዬ ክርስቶስ ስለሆነ፣ ተስፋን የሰጠ እሱ የታመነ ስለሆነ፣ እሱ ተስፋ ሰጥቶኝ ይኸው በህይወት ኖሬ ዛሬ ላይ ትላንትና የወደቅኩበትን አወዳደቅ ስለማቅ ምናልባት የወደቁ ወንድሞች፣ የወደቁ እህቶች፣ በቤት ውስጥ ያሉ ተስፋ የተቆረጠባቸው፣ አዝነው በእስራት ውስጥ ያሉ ወደ ጸሎት ስፍራ እንዲወጡ፣ ለምን በእኔ አንድ ነፍስ እንኳን ጌታ አይድንም? ለምን ሄጄ አልመሰክርም? ክብርህን ለምን አልናገርም? ለምን ቁጭ አልኩ? 2 ዓመቴ ነው ከተፈወስኩ፣ አሁን 2 ዓመቴ ነው። እና ለምን ሄጄ ክብርህን ክብር አልሰጥም ለአንተ? እንደገና ደግሞ ለምን ሌሎች አይድኑበትም? ሌሎች ሊድኑ ይገባል። ሌሎች ተስፋ የተቆረጠባቸው እቤት ቁጭ ያሉ አሉ። ስለዚህ እኔን ሲያዩ፣ በ Jesus TV እኔን ሲያዩ ይወጣሉ፣ ወጥተው ይፈወሳሉ፣ ይጸለይላቸዋል። ስለዚህ እኔ ለምን ምስክር ሆኜ አንድ ሰው አላድንም ብዬ ወደዚህ ወደ Jesus TV መጣሁኝ። ዛሬ ጌታ የረዳት ሴት ውላንሳ፣ ይሄ ከጌታ ነው የሆነልኝ። ማለት በቃ ተስፋ ተቆርጧል። በሰውም ተስፋ ተቆርጧል። በልጆቼ ተስፋ ቆርጠዋል። ባለቤቴ ተስፋ ቆርጧል። ብዙ ረዳኝና ተስፋ ቆረጠ። ጎረቤት ተስፋ ቆርጧል። ጓደኞቼ ተስፋ ቆርጠዋል። በጣም ይጸልዩልኝ ነበር። የቅዱሳን የአዳማ ቅዱሳኖች በጣም ይጸልዩልኛል። ጓደኞቼ በጣም ይጸልዩልኛል። ግን ሁሉም በተስፋ መቁረጥ ውስጥ ሆነው ነው የሚጸልዩልኝ። ተስፋ ያልቆረጠብኝ ግን ኢየሱስ ዳግም አዳነኝ። ዳግም በህይወት ኑሪ፣ ገና ነው ጊዜሽ አለኝ ጌታ። እና ይህን ይመስላል ጌታ ያደረገልኝ ነገር። እግዚአብሔር በእምነት ከእምነት ወደ እምነት እያሻገረ እለት እለት እና በዛ በመንፈሳዊ አባቴም እግዚአብሔር ተጠቀመ፣ ነገሮቼን ሰራ። ለምን አምኜ እንድወጣ እግዚአብሔር ረዳኝ እና በእግዚአብሔር ሰው እግዚአብሔር ሚስጥራትን ገልጦ ፈወሰኝ። እኔ ያልኩት ሳይሆን እግዚአብሔር ያለው ሆነ። ሰው ያለው ሳይሆን፣ ዳቢሎስ ያለው ሳይሆን እግዚአብሔር ያለው በለጠ። ዛሬ በህይወት ኖሬ እግዚአብሔርን ላመሰግነው ወደዚህ ስፍራ መጣሁኝ። ጌታን እምለው በጣም ጌታን አመሰግንሃለሁ እለዋለሁ። ምን ክብር አለ ከጌታ ውጭ? ክብር ለማን ይሁን? ለእግዚአብሔር። ጌታ ሆይ ተባረክ፣ ስምህ ይባረክ፣ ከፍ በልልኝ አባ። አመሰግንሃለሁ፣ አመሰግንሃለሁ። በህይወት እንድኖር የረዳኸኝ አንተ ስለሆንክ አመሰግናለሁ። እድሜ ዘመኔን ደግሞ ለአንተ ሰጣለሁ። አባት ሆይ በእውነት አድነኸኛልና፣ እግዚአብሔር ሆይ በነገር ሁሉ ረድተኸኛልና፣ የልጆቼን እንዳሳድግ አቅም ሆነኸኛልና አመሰግናለሁ። ምን እልሃለሁ ከምስጋና ውጭ ጌታ አመሰግናለሁ። ዘመኔን ደግሞ ላንተ ሰጣለሁ። ዘመኔን ደግሞ ላንተ ሰጣለሁ። አባት ሆይ አመሰግናለሁ። አሜን።